ደስታ ነው የተሰማን። እኛ እንደው ምንድነው ያሰብነው፣ ይሄ የኛ ጦር ነው ብለን የተጨነቅነው፣ በቃ አለቀልን ብለን ነበር። እነሱ የነበራቸው ትርምስ አሁን ልብ ያላቸው ይመስላሉ። እውነት እኔ ሲናገሩ ሲያወሩ ምላሳቸው ፈንጂ ነው። ልብ ያላቸው ጀግኖች፣ ቆራጦች ይመስላል። ግን በዛ ወቅት የነበራቸው ሩጫ ያ ሰራዊት ሲመጣ መግቢያ መውጫ ነው ያጡት። በቃ የሚሄዱበት መኪናዋ ክንፍ ቢኖራትና የነበሩባት V8ና ኮብራ በአየር ላይ ብትሄድ ደስታቸው ነው። በየሸጡ አቁሞ ነው እንደ እንትን በየገደሉ የገቡት።
ከሽሬ አፍጋጋ የሚባል ወደ 5 ዙር ምሽግ የሰራበት እንዲሁም እነ ደብረ ጽዮን የመረቁት ምሽግ ነው። ያን ምሽግ ለ31ኛ ክፍለ ጦር ነው የተሰጠው። ያንን ምሽግ በከፍተኛ ደረጃ በማፈራረስ ትልቅ ስራ ሰርተን ህዝባችንን ያኮራንበትና ጠላትም ያፈረበት።
ደብረ ሰላም የመጨረሻው ምሽጋችን ነው ብለው ተማምነው የነበሩበትን ቦታም የ31ኛ ክፍለ ጦር በድጋፍ ሰጪ ክፍሎች እየታገዘ ደምስሷቸዋል። ከተሸሸጉበትም አሳዶ አውጥተዋል። አሁንም ከየዋሻው እየለቃቀመ ይገኛል።
ይሄ ስፍራ እንደሚታወቀው ዋና ኃይል የነበረበት ቦታ ከዚህ ተነስቶ ነው ተንቤን ቆላ ተንቤን የገባ ማለት ነው። ዋና በዚህ ላይ ሰራዊታችን በከፍተኛ ድል ነው ይህን ቦታ የተቆጣጠረው፣ በከፍተኛ ድል። ያን ድል ደግሞ የማስቀጠል የኛ ግዴታ ነው እና አሁን በድል ነው የተቆጣጠርነው፣ በድል ነው ጠራርገን ያባረርነው። ይሄ ርዝራዡ ተበትኖ ያለ በየገጠሩ የገባውን መቼም ታውቋታላችሁ እንግዲህ ጁንታው አመራሮች እንዴት እንደሚኖሩ ምን አይነት ድሎት እንደነበራችሁ ታውቃላችሁ። ከዛ ወርዶ አሁን በአህያና በፈረስ ነው የሚጓዝ ያለ። ይሄን ቡድን ደግሞ ግዴታ የማጥፋት ግዴታ አለብን። አሁን ይሄ ከተማ በመስዋዕትነት በጀግንነት የተቆጣጠርነው ከተማ ነው። ማንም የጁንታው አባል እዚህ ከተማ ገብቶ አያውቅም። ማንም ማለት ነው። ጥንት እዚህ ዝር አይልም፣ እዚህ ከተማ ዝር አይልም። ይህም እንዳይል ሰራዊታችን ሌት ተቀን እንደምታዩት በየተራራው ላይ ነው ያለ።
የአንተ ልጆችን ይታገሉ እያሏቸው ናቸው። የእነሱ ልጆች ግን በሃርቫርድ ዩኒቨርሲቲ፣ በኦክስፎርድ ዩኒቨርሲቲ፣ በአውስትራሊያ ዩኒቨርሲቲ፣ በኔዘርላንድ ኢራስመስ ዩኒቨርሲቲ እየተማሩ ናቸው። የእነሱ ልጆች በእንግሊዝኛ እየተማሩ በዓለም አቀፍ ስራ አግኝቶ የዓለም አቀፍ ፕሮፌሰርና ዶክተር ሆኖ በዓለም አቀፍ እውቅና እንዲያገኝ እያደረጉ፣ እዚህ ያለው ለድሃ ልጅ ግን ከትግርኛ ውጭ ምንም እንዳታቅ የሚሉ ሰዎች እኮ ናቸው። የትግራይ ወጣቶች ይሄን ነገር መንቃት አለባቸው። ወደ እሳት ሊማግዳቸው የሚፈልገው አካል ለምን አንተ አትመጣም ብለው ይጠይቁ።
ጥቃት ከመፈጸሙ ከ2 ቀን በፊት በ20ኛ ክፍለ ጦር ባለበት ቀጠና ላይ በረሃ ለበረሃ ዳገቱን ቁልቁለቱን እየወረድን እያባረርን ነበር አንበጣ በተጨባጭ ማለት ነው። ከዛ እህል እየሰበሰብን ነበር። እህል ወቅት ስለነበረ እህሉን ስንሰበስብ እጃቸው በማጭድ የተቆረጡ ሴት ወታደሮቻችን ናቸው። በስተመጨረሻ ኢትዮጵያዊ ነኝ በማለታቸው ጥይት ጨርሰው ጡታቸው እስከ መቆረጥ የደረሱት።
ሴት ልጅ ክብር ናት። ሴት ልጅ የሀገር መሰየሚያ ነበረች። ግን የእነሱ መጫወቻ ነው ያደረጉ። ጡታችን እየተቆረጠ የሴት ጓዶች ሴት ልጅ ልብስ አስወልቀው እብድ እያስመሰሉ የምንወዳቸውን ጓዶች በየከተማው ሲያሯሩጡ ነበር። ይሄን military የለበስነው military አገር የምንጠብቅ ዜጋ አንለብስም፣ ይሄ የብልጽግና ነው ብለው እስከ መናገር በፊት ደርሰው ነበር። ግን ይሄን ሬንጀር እኛ ለሀገራችን ስለቆምንና ለሀገር ቃል ስላለብን አናወልቅም ስንላቸው ከስከስ አስወልቀው ነበር በባዶ እግር ሲወስዱ የነበረ። ያም አልበቃቸውም። ሲሰድቡን ነበር፣ በጣም ሲያንገላቱን ነበር። ሲዋጉ የነበሩ ነበር። ሲዋጉ የነበሩ የራሴ ጓዶች በታንክ ነበር ሲጨፈለቁ የነበረ፣ በታንክ በመድፍ እየተመቱ። ግን የሚመታቸው እዛው ያለ አመራር ነበር፣ የሚያስመታን እዛው ያለ ነበር። ትግሬ ተናጋሪ የራሳችን ኮረኔል ነበረ። እሱ ራሱ ታንክና መድፍ እንትን በማለት ብዙ ነገር ሲያደርግ ነበረ።
ቤተዋሪያ ላይ የነበረች የአራተኛ መካናይዝድን ቀኑን ሙሉ ስትዋጋ ውላ ወደ 5-6 ቀን ጥይት እናንተን ከጨረሰች በኋላ ምን አረጓት? ከማረኳቸው በኋላ ሰው የሚበላ ጥይት ከጨረስክ ዋጋ የለም። ራቁታቸው በመኪና አዲግራት አደባባይ ላይ በመኪና ሲጎትቷቸው በቃ እየተኮሱ ማለት ነው፣ እየተኮሱ። እና ይሄ ጁንታ ስራው በጣም የሚዘገንን እና አስከፊ የሆነ ተግባር ነው ያለው። ምክንያቱም አንድ ሰራዊት ላይ እንዲህ አሁን እኔ ራሴ ሳስበው ዝም ብሎ ወንድ ልጅ አያለቅስም እንጂ ወታደር ሆነህ አታለቅስም እንጂ ስታስበው በጣም ያሳስብ።
ታንኮች አሉ፣ መድፎች አሉ፣ BTRኦች አሉ፣ ፔምፔዎች አሉ፣ አየር መቃወሚያዎች ወዘተ አሉ። እነኚህ መሳሪያዎች አሁን በአራተኛ ሜካናይዝድ ክፍለ ጦር የሉም። ምክንያቱም የልዩ ኃይሉ ጥቃት ስላደረሰ በእነሱ አማካይነት ከፍተኛ ጉዳት የደረሰበት ስለሆነ zero balance ላይ ነው ያለውና ያ ሁሉ material የታጠቀ ኃይል እጅ ባዶ ነው ያለው።
የሚገርማችሁ እኔ ይሄን military ስለለበስኩ አንተ የብልጽግና ፓርቲ ለምን ለበሳችሁ ብለው እኔ አሁን እዚህ በከባድ ጩቤ ተወግቻለሁ። ለምን የብልጽግና ልብስ ለበሳችሁ? ይሄ እኮ የብልጽግና ነው። በቃ ይሄ ልብስ የኢትዮጵያ መከላከያ ሰራዊት ሳይሆን የዶክተር አብይ አድርገው ብቻ ነው የሚወስዱት እነሱ። ግን ያው military እኛም ብቻ ሳይሆን military ውንም እየጠሉት ነበር ማለት ልብሱን። የኔ ጩቤ መወጋት ነገም ዛሬም አያሳስበኝም። ግን ከኛ ጋር ለዚች ሀገር ሲለፉ፣ ከኛ ጋር ለዚች ሀገር ሲታገሉ የነበሩ ጓደኞቻችን ግን አፈር እንኳን ሳይለብሱ አይናቸውን አሞራ አውጥቶ በጫካ ውስጥ የቀሩ ብዙ ጓዶቻችን አሉ። ብዙ ጓዶቻችን እነሱ ሳስብ በጣም እኔ አንዳንዴ በቃ እኔነቴን የምረሳበት፣ እኔነቴን ራሱ እስከምረሳ ድረስ በቃ ምክንያቱም አብረውን የነበሩ በቃ ስንት በቃ ለዚች ሀገር በጉልበታቸው በገንዘባቸው እያገዙ እየረዱ የነበሩ ጓዶቻችን ግን በበረሃ ቀርተዋል። በበረሃ ቀርተዋል። ሙተው ብለን እግር መንገዳችን እየሞቱብን እኛ ጥለናቸው እየሄድን ያየናቸው የሞቱብን እንኳን በቃ ሙተውብን ብለን ተስፋ ቆርጠናል። ይሙቱ ይኑሩ ማን የት እንደደረሱ የማይታወቁ ብዙ ጓዶቻችን ደግሞ አሉ። ህዳር 25 ላይ የትኛውም ዓለም የማያደርገው ቀጣይም የማያደርገው እስካሁንም ያልተደረገ የሰውን ልጅ እንደዚህ በሚሄድበት ላይ በሲኖ ተገጭቶ ሰው ሲሞት እኔ አይቼም አላቅም፣ ሰምቼም አላቅም፣ በሚዲያም አላየውም። ቀጣይም እንዳይ አልፈልግም። እኔ ነበርኩኝ ከኋላ የነበሩ ሰዎች አጥቻለሁ፣ ከፊት የነበሩ ሰዎች አጥቻለሁ፣ ጓዶችን ማለት ነው። በምን በሲኖ በመኪና በጥይት ማንኛውም ጠላት በጥይት ሊመታህ ይችላል። ይምታህ፣ ችግር የለም ጥይት ነው። ግን የሚገርማችሁ እኔ እንደዚህ ዘወር ብዬ ሳይ ሰውነታቸው አጥንታቸው ወጥቶ መዳበሪያ እስከሚመስል ድረስ በሲኖ በጎማ እየተገጩ አሁንም ስንት በባህር ዳር በጎንደር ስንት ሕክምና ያሉ ሰዎች አሉ። ይህም በሙሉ ግፍና በደል ያው በእኛ ላይ ተፈጽሟል።
ካምባችን በምንሻና በልዩ ኃይል ሊደፍረን ሲመጣ የመከላከል ስራ ነው የሰራነው። ይህንን በመስራት ስልታዊ ማፈግፈግ በማድረግ በአብዛኛው ኃይላችንን ወደ ኤርትራ ይዘን እንድንወጣ ነው ያደረግነው። የጠላትን የመከላከል ሁኔታና የጸረ ማጥቃት እንቅስቃሴን እያከሸፍ እየተዋጋን ቀጥታ ከሽላሎ ተነስተን ወደ ሽራሮ ነው የገባነው። በሁመራ ዋናው ኃይላችን ሲዋጋ እኛ 31ኛ ክፍለ ጦር ሽራሮ ላይ ጠላትን ከሁለት እንዲቆረጥ ነው ያደረግነው። ይህንን ስራ ከሰራን በኋላ ወደ አዲ ሀገራይ ነው ግስጋሴያችን። አዲ ሀገራይ ላይ ከማይ ህንጻ እስከ አዲ ሀገራይ የነበረው የከፍተኛ ውጊያ ነው የነበረው። በዚህም ብርጌዱን እንደ ብርጌድ በማደራጀትና በመዋጋት ከፍተኛ ሚና የተጫወትንበትና ድል ያስመዘገብንበት ነው። በአጭር ጊዜ በቀልጣፋ ስራ የተሰራበት ነው። ይህንንም 31ኛ ክፍለ ጦር ከፍተኛ ሚና የተጫወትንበትና ትልቅ ስራ የሰራንበት ነው።
ሀገር
ከምሽቱ 7 ሰዓት ከ45 ደቂቃ ላይ ሙሉ ግቢዋን ከበባ አድርገው ውጊያን የጀመሩት። በዚህ ጊዜ ያለን የተኩስ ኃይል በሙሉ ተጠቅመን እስከ ሌሊቱ 12 ሰዓት ድረስ ውጊያን ያደረግነው። በዚህ ውጊያ ላይ መድፍም፣ ዲሽቃም፣ ብሬንም፣ የነፍስ ወከፍ መሳሪያና እስከ እጅ ቦምብ ተጠቅመናል። ምክንያቱም ዙሪያውን መሸፈን አልቻለም ጥቂት ሰዎች ስለሆነ፣ እኛ በቁጥር 74 ሰዎች ነን። የመጣው ኃይል ደግሞ በርካታ ስለሆነ በአንድ አቋራጭ ገብቶ ታንኮቹን እንዳይዝ ተቃርቦም ስለነበረ በቦምብ ነው ያስወጣ ነው እና በዛች በ4 ሰዓት ውጊያ ውስጥ ለ3 እና ለ4 ጊዜ ተከታታይ የማጥቃት ሙከራ አድርጓል። በዚህ ሁኔታ ላይ ካለን በኋላ ሲነጋ የተመረጡ ቦታዎችን ተጨማሪ ታንኮችን ቦታ ቦታ በማስያዝ ለ5 ቀን ተከታታይ የመከላከል ውጊያ አድርገናል እና በስተመጨረሻ ወደ በግምት ከኛ ሰፈር የኢትዮጵያ ድንበር እስከ 35 ኪሎ ሜትር ይሆናል። ይህንን ከተሻገርን በኋላ ደግሞ ወደ ኤርትራ ጾረና የምትባል ከተማ አለች።
15 ኪሎ ሜትር ዘልቀን በድምት 50 ኪሎ ሜትሩን ለመጓዝ ከሰፈር 11 ሰዓት ተነስተን ከምሽቱ ያው ውጊያውም ስላለ ከምሽቱ 4 ሰዓት ተኩል ጾረና ከተማ አቅራቢያ ላይ 2 ኪሎ ሜትር ሲቀረን ነው ያቆምነው። በዛን ጊዜ ያው ኤርትራ ወታደሮች መጥቶ ባትሪ እያበሩ ያው ከዛ በኋላ ያለውን አቅጣጫ በይበልጥም እኔ ነኝ የማውቀው እንጂ ሌሎቹ ሰዎች ስለማያውቁት ከማዘዝ ወደ ሹፍርናው የመጀመሪያውን ታንክ መያዝ ነው ግዴታ ለኔ የሆነው። ምክንያቱም አቅጣጫውን አያውቁትም እና ኤርትራ።